ሰላም ጤና ይስጥልን ውድ የተከበራችሁ የኤማ ሚዲያ ቤተሰቦች፣ ሰላምና ጤና ከእናንተ ጋር ይሁን። ጻድቃን ነኝ ከኤማ ሚዲያ። እንግዲህ ያው ባለፈው በሰራሁት ቪዲዮ ላይ ያለውን comment ለማውራት እና እንዲሁም ደግሞ አዲስ መረጃም አለ፣ እሱንም አካፍላችኋለሁ። እስከ መጨረሻው ከኔ ጋር ሁኑ። በዩቲዩብ እና በቲክቶክ ያላችሁ ተመልካቾቼ እንግዲህ ይህንን ነገር share በማድረግ ተባበሩን። ምክንያቱም እኛ ለእነዚህ ልጆች ድምፅ መሆን አለብን፣ የምርም ድምፅ መሆን አለብን። ምክንያቱም ይህ ነገር በጣም አሳሳቢና በጣም የሁላችንንም ቤት የሚያንኳኳ ጉዳይ ስለሆነ እኔ ሌሎች ስራዎቹን ትቼ ሌላ የምሰራቸው የዜና ስራዎች፣ አንዳንድ ስራዎች ነበሩ እና እነሱን ሁሉ ትቼ ነው ወደዚህ ጉዳይ ፊቴን ያዞርኩት። እና እውነት ለመናገር ትንሽ ቆይቻለሁ። ሳምንት አልፎኛል ቪዲዮ እንኳን ከለቀቅኩ። ምክንያቱም አንዳንድ ነገሮችን ማጣራት ነበረብኝ። አንዳንድ ጊዜ የምታወሩት ነገር ወይም ደግሞ ከሌላው አንድ ሰው ጋር ደውላችሁ ወይም ባለፈው በነበረው የስልክ ምልልስ ወይም ደግሞ በዚህኛው ቪዲዮ ማለት ነው በነበረው የስልክ ምልልስ እኔ ራሴን እንኳን እንድጠራጠር ነው ያደረገኝ። ምክንያቱም እማቀውን እውነት እፊቴ ላይ በትክክል ያጣራሁትን ነገር፣ ያየሁትን ነገር መስማት ብቻ አይደለም፣ ለእናንተም አሳይቻችኋለሁ። እነዚህም ቪዲዮዎች አሳይቻችኋለሁ። ልጆቹ እየወጡ እቃ ተገዝቶላቸው already ሰልፍ ይዘው የሚወጡበት፣ ለእነዚህ ልጆች ድምፅ ስሆን የራሴንና የቤተሰቤን ሕይወት አደጋ ላይ ጥዬ ነው። ይሄ እንድታውቁልኝ እፈልጋለሁ። ነገ በዚህ ነገር አደጋ ሊደርስብኝ ይችላል ስለሚባለው ነገር I don't care ማለት በቃ ብዙ comment ኦች አይቻለሁ። የተሳደቡ አሉ፣ ጥሩ comment ኦች አሉ። ይኸው እዚህ ላይ ማየት ትችላላችሁ። ጥሩ ጥሩ ነገሮችም አሉ። እግዚአብሔር ያክብርልን። ያከበራችሁኝ፣ ድምፅ የሆናችሁ፣ እኔን ተከትላችሁ ሌሎቻችሁም እነ ሚስጥር ሚዲያ በጣም አመሰግናችኋለሁ። ድምፅ የሆናችሁ።
ኤማ ሚዲያ ከአብዲ ቦሪ ህጻናት ማሳደጊያና ከሜሽን ፎርሜሽን ኃላፊ ጋር ያደረገውን የስልክ ቃለ ምልልስ ሰምተን እንመለስ።
ይናገራል፣ ብዙ ነገር ይጽፋል። ታውቃለህ አይደለም የወቅቱን ሁኔታ።
አብዲ ቦሪ ህጻናት ማሳደጊያ አይዘጋም በሚል እንያዘው ምንድን ነው? ግራ ገብቶን ነው እኛም።
አብዲ ቦሪ ህጻናት ማሳደጊያ አይዘጋም። አንድ መስሪያ ቤት አንድ ፕሮጀክት ሲዘጋ የራሱ የሆነ አሰራር አለ።
እንደሰማችሁት የሜሽን ፎርሜሽን ኃላፊ ህጻናት ማሳደጊያው አይዘጋም ብሏል። ነገር ግን አሁን ከስር የምታዩት ቪዲዮ ህጻናቱን ከድርጅቱ ማውጣት ለምን አስፈለገ? ድርጅቱ ማይዘጋ ከሆነ፣ ወደፊት የሚቀጥል ከሆነ ህጻናቱን አሁን ላይ ማውጣት ለምን አስፈለገ ነው? ድርጅቱን የሚመራው ሌላ አካል ነው ወይ?
እውነት ጥሩ ልጆች ናችሁ፣ የመቱ ልጆች ብዙዎቻችሁ ይህን ነገር እያስተጋባችሁ ነው። በጣም አመሰግናችኋለሁ። እነዚህ ልጆች የእኛ ልጆች ናቸው ብላችሁ ስሜቱን ስለተጋራችሁ፣ ይሄ ነገር ጻድቃን ብቻውን ሚዲያ ላይ መሯሯጥ የለበትም፣ እኛም ከጎንህ ነኝ ላላችሁ በጣም አመሰግናችኋለሁ። ደውላችሁ ላበረታታችሁኝ፣ ከመቱ ድረስ የደወሉ አሉ። የሜሽን ፎርሜሽን የካርድ ድርጅት የነበረበት ድሬዳዋ ሁሉ የደወላችሁ አላችሁ። አዲስ አበባ ሆናችሁ የደወላችሁ አላችሁ። ከትግራይ ተደውሎልኛል። በጣም አመሰግናችኋለሁ። ከአሜሪካና ከአውሮፓ ሁሉ ተደውሎልኛል። በጣም አመሰግናችኋለሁ። በጣም አሁንም ደውሉና አስተያየት ካላችሁ በእነዚህ ቁጥሮች እየደወላችሁ አስተያየታችሁን ስጡኝ እባካችሁ። ምክንያቱም ይሄ ነገር መጣራት አለበት፣ ይሄ ነገር መረጋገጥ አለበት ብላችሁ ይሄንን ተጨማሪም ሀሳብ የሰጣችሁኝ እንዲሁም ደግሞ በ comment ሁሉ የሰጣችሁኝ አላችሁ። እኔ ይሄ ነገር አንድም ባለጉዳይ ነኝ። ዝም ብዬ ከመሬት ተነስቼ አይደለም ያወራሁት። በቲክቶክ ላይ 54 አካባቢ comment አለ። በዩቲዩብ ላይ ከ9 ወደ 9 comment ኦች አሉ። በዚህኛው ቪዲዮ ላይ የተሰጡትን comment ወደ 36 comment አይቻለሁ፣ በዚህኛው ቪዲዮ ላይ ማለት ነው። እንግዲህ በጣም ከመጡ comment ኦች መሀል በጣም ብዙዎቹ አስቀውኛል። አንዳንዱ ደግሞ አስደስቶኛል። አንዳንዱ ደግሞ አበሳጭተውኛል። እኔ እውነት ነው የምናገረው፣ ግልጹን ነው ማወራቸው። እኔ እውነት ነው የምናገረው። እውነት ከመናገር ወደኋላ አልልም። የሰማሁትን ነገር ሁሉ፣ ያየሁትን ነገር ሁሉ እመሰክራለሁ። ማለት ይሄ ትክክለኛውን ነገር አስተጋባለሁ እንጂ የተቀነባበረ የተቀባባ ድራማ የሆነ ነገር አይመቸኝም። ድራማ ከሆነ ድራማ ሰራለሁ እንጂ እውነታውን ግን ድራማ አስመስዬ መስራት አልፈልግም። እውነቱን ነው ማወራችሁ። ልጆቹ ያሉበት ሁኔታ በጣም ነው የሚያሳዝነው። በጣም አንጀት ይበላል። የበዓል ዋዜማ ነው፣ የበዓል ሰሞን ነበር አይደለም? ነሐሴ ውስጥ ነው የተጀመረው ይሄ እንቅስቃሴ፣ ልጆቹ እንዲወጡ የተደረገበት፣ ልጆቹ ወደ ቤተሰቦቻቸው እንዲመለሱ፣ አንዳንዱ ደግሞ ከ13 14 ዓመት የሆኑት ደግሞ ወይም ደግሞ በትምህርታቸው ደከም ደከም ያሉት ደግሞ በቃ ተከራይቶ እንዲኖሩ፣ ቤተሰብ ያልተገኘላቸው ትንሽ አደግ ብለዋል የተባሉት ደግሞ only አንድ ልጅ ብቻ ነች ለአዲስ አበባ ላለው አንድ የግብረሰናይ ድርጅት ወይም ደግሞ የእርዳታ ድርጅት የተሰጠው፣ አንዲት ሴት ልጅ ምክንያት ስላለ እሷም ከህመም ጋር በተያያዘ አንዲት ልጅ ብቻ ነች አዲስ አበባ ላለ ግብረሰናይ ድርጅት እንድትሰጥ የተደረገችው። ብዙዎቹ እኔ በጭፍን ተነስቼ የተናገርኩ መስሏቸዋል። ትንሽ ያበሳጫቸዋል። ልጆቹ more comfortable በሆነ ኑሮ ውስጥ ነበር የነበሩት። Comfortable በሆነ area ውስጥ ነበሩ። በጣም የሚመች ኑሮ ውስጥ ነበር። እኔ ያልኳችሁ እኔ ያደግኩበት ቤት ነው። በደንብ አውቀዋለሁ ቤቱን። 100% እርግጠኛ ሆኜ ነው የምነግራችሁ። በጣም ተሳስተሃል። Comment ኦቹን እዚህ ጋር ታያላችሁ። እኔ እንደ ጋዜጠኛ ብቻ የሆነ ወሬ አንስቼ ያወራው የመሰላችሁ ልጆች አላችሁ። እሱ ነገር ትንሽ እኔንም አስከፍቶኛል። ምክንያቱም ባለ ጉዳይ ስለሆንኩ ነው ያቀረብኩት እንጂ በፍጹም በፍጹም ምን አይደለም፣ የተቀነባበረ ነገር አይደለም። እውነት ነው ያወራሁት። እውነት ስላለኝ ነው ፊት ለፊት የተጋፈጥኩት ይሄን ነገር። ከዛ ውጭ ግን በጣም ያሳቀኝ ወደ አልኳችሁ comment ልግባ፣ በዚህኛው ቪዲዮ ላይ ማለት ነው። በጣም ያሳቀኝን ቪዲዮ ልንገራችሁ። መቱ ከተማ እንጂ ገጠር አይደለችም። What do you mean? ምን ማለት ነው ይሄ? ምን ማለታችሁ ነው? መቱ እኔም ያደግኩበት፣ high school ን የተማርኩበት፣ ከልጅነት ጀምሮ የኖርኩበት ነው። መቱ ገጠር ሆነ ከተማ ይሄ የሚያስጨንቀን ጉዳይ ላይ እኮ አይደለንም። ይሄ የሌሎቹ ስራ ነው። ከተማ ነው። ዝንጥ ያለ ከተማ ነው። ዝንጥ ያለ ከተማ ነው መቱ። የደገፋችሁኝ ያላችሁ፣ ድጋፋችሁን የገለጻችሁልኝ በጣም አመሰግናችኋለሁ። በጣም ክብረት ይስጥልን። በዚህ ቪዲዮ ላይ more መቱ ገጠር ነው፣ መቱ ገጠር ነው፣ መቱ ገጠር አይደለም፣ መቱ ከተማ ነው የሚለው አስተያየት ስለበዛብኝ ነው ይሄኛውን ጉዳይ ያነሳሁት። ማንሳትም ተገቢ ነው ብዬ አላስብም። ምክንያቱም ጉዳዩ የልጆቻችን ጉዳይ፣ የእህቶቻችን የወንድሞቻችን ጉዳይ ስለሆነ ማለት ነው። በጣም አመሰግናለሁ። ወደ ሁለተኛው ቪዲዮ ልግባ። ሁለተኛውን ቪዲዮ በደንብ ስሙት። ቃል በቃል አንዳንዱን አነበዋለሁ። አንዳንዱ ኦሮምኛ ነው የተሰጠው። እንደውም አጋጣሚ እኔ ይህንን ቪዲዮ በምቀርጽበት ሰዓት 18 ሰዓት አካባቢ፣ 18 ሰዓት አካባቢ ሆኖታል ይሄ ቪዲዮ comment ካደረጉት። እንደውም ቃል በቃል አንብበው። Dhugaadha, anuu galmaa'een ture, ijoollee fudhachuuf rakkoo jira። ምን ማለት ነው? እውነት ነው። እኔ ራሴ ተመዝግቤ ነበር። ልጆችን ለመውሰድ በጣም ችግር ነው እንደማለት ነው። ወይም ደግሞ ልጆችን ለመውሰድ እኔ ራሴ ተመዝግቤ ያለው እንደማለት ነው። ይሄ ነገር እንደቀጠለ ነው ማለት ነው። ይሄ ማለት ከ18 ሰዓት በፊት የተሰጠ comment ነው ቲክቶክ ላይ። በጣም ነው የሚገርመው። ሌሎቹ በነበረው የስልክ conversation ላይ፣ ስለዚህኛው ቪዲዮ ስለሆነ እያወራን ያለ ነው። በነበረው የስልክ conversation ላይ የተሰጡ አስተያየቶች አሉ። ጥሩ ነው፣ በርታ ያላችሁኝ ያላችሁ በጣም አመሰግናለሁ። ለምን መልስ አይሰጥም? ዙሪያ ጥምጥም ነው የሚመልሰው የሚልም comment አለ። እሱ የራሱ ሀሳብ ነው። እሱ ላይ በጣም የምናወራው ነገር አለ። ጥሩ ነው ያላችሁኝ ያላችሁ፣ በርታ ወንድሜ፣ እሺ አግኘኝ ያላችሁ ደግሞ አላችሁ። በጣም አመሰግናችኋለሁ። ብዙዎቻችሁን በውስጥም ደውዬ አግኝቻችኋለሁ። Contact me for more information ያላችሁኝ ያላችሁ በጣም አመሰግናችኋለሁ። እውነት በዚህን ያህል ደረጃ እናንተ ከጀመራችሁ እኔ እንቅስቃሴንም ጠንከር ብዬ እንትን ጨምራለሁ። ሌሎች comment ኦች አሉ። እናንተ comment ኦቹን እዩዋቸው። በርታ ያላችሁኝ ያላችሁ አመሰግናለሁ። Call conference ተጠቀም ያላችሁኝ ያላችሁ፣ አዎ ትክክል ነው። ምንድነው ግን አጋጣሚ ስለሆነ የተደወለው፣ እኔም ይሄን ነገር በሰማሁበት ወይም ባየሁበት ሰዓት ስለሆነ የደወልኩላቸው፣ ሁለቱም ባለሙያዎች ወይም ሁለቱም ባለስልጣናት ወይም የድርጅቱ አስተዳደሮች በአዲስ አበባና በመቱ ያሉት በተለያየ አጋጣሚ ስለሆነ በተለያየ time ነው። ሁለቱም እኩል time እኩል ሰዓት ላይ ላገኛቸው ስላልቻልኩ ነው በተለያየ ሰዓት የደወልኩት እንጂ እውነት ነው አንድ ላይ ባገናኛቸው አሪፍ ነበር። ምክንያቱም የተለያየ መልስ ነበር ሲመልሱ የነበሩት። እሱም በደንብ በኋላ ላይ ሄድበታለሁ ብዬ ነው። ከዛ ውጭ ቲክቶክ ነጻነት አለው። Actually social media ነጻነት አለው። ይህን ነገር ይዤ የመጣሁት እኔ social media ላይ ነው። ያው ነገሩ እየከፋ ወይም እየጨመረ በሄደ ቁጥር ደግሞ እኛም በዛው ልክ ጨምረን እንሄዳለን ብዬ አስባለሁ። እኔ ይህን ነገር ሽንጤን ገትሬ የምከራከረው፣ ይህን ነገር ላይ በጣም ትኩረት አድርጌ እያወራሁበት ያለው ይመለከተኛል፣ የኔ ጉዳይ ነው ብዬ ነው። ነግሬያቸዋለሁ ቅድም፣ የራሴንም የቤተሰቤንም ሕይወት አደጋ ላይ ጥዬ ነው ይህን ነገር እየሄድኩበት ያለው። ለሚመጣብኝ ችግር ሁሉ እግዚአብሔርን አስቀድሜ እጋፈጣለሁ ብዬ ነው ይህን ነገር ወደ ሚዲያ ይዤ የወጣሁት። ምክንያቱም ቢያንስ ግቢው ይዘጋ we don't care። የመጀመሪያው ሁለተኛው ባለስልጣን ወይም ሁለተኛው አስተዳደር ያወራኋቸው በስልክ ማለት ነው በዚህኛው ኮንፈረንስ ላይ አይዘጋም ቢሉም still ግን ልጆች እየወጡ እንደሆነ information አለኝ፣ እኔ ማረጋገጫም አለኝ። በወረቀት ሁሉ የተሰጠኝ ማረጋገጫዎች አሉኝ። እነሱን ሁሉ ማረጋገጫ ማሳየት እችላለሁ። ግን ምንድነው ችግሩ? ሚዲያ ላይ ሲወጣ ያለው ነገርና ከሚዲያ ውጭ ያለው አሁን እየተደረገ ያለው ነገር ግን አንድ አይደለም። እውነት ለመናገር ና ሮብ፣ ሰኞ ወይም ሮብ ቢሮ መጥተህ ልታወራኝ ትችላለህ ብለውኛል። ለመደወል ሞክሬ ነበር፣ በራሴም ስልክ በሌላም ስልክ፣ ስልኩ ማግኘት አይችሉም ነው የሚለኝ። I don't know ለምን እንደዚህ እንዳለኝ። ከዛ በተጨማሪ ደግሞ ለ18 ያው መስከረም 18 አካባቢ ቀጠሮ አለን። እኔ ብቻ ሳልሆን ሁሉም እዛ ያደጉት ልጆች አዲስ አበባ ላይ ቀጠሮ አለን። ከዛም በኋላ እንግዲህ የሚመጣ ነገር ካለ ወይም የሚመጣ አስተያየት ካለ ወይም ደግሞ ድርጅቱ የመጨረሻውን ውሳኔ ያሳውቀናል ብዬ አስባለሁ። ያ ማለት የሚቀጥለው ሳምንት ነው። የመስቀል ማግስት አካባቢ መልስ ይሰጠናል፣ ተጨማሪ መልስ። እስከዛ ድረስ ያው መታገስ አለብን። ያኔም አናግራቸዋለሁ በተቻለ መጠን ወይም ደግሞ ጥያቄን ጠይቃቸውና በአካል እዛም የምንገኝ ይሆናል ማለት ነው። So በዛ ሁኔታ ያለውን ነገርም ግልጽ ግልጽ ለማድረግ እንሞክራለን ወይም ደግሞ ያለው እዛ የሚሰጠውን ሀሳብ ለእናንተ አጋራችኋለሁ በተቻለ መጠን። እንግዲህ ለተሳደባችሁ ልቦና ይስጣችሁ። ብዙዎቻችሁ ግን በጣም አመሰግናችኋለሁ። በጣም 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 አመሰግናችኋለሁ። ጥሩ ጥሩ አስተያየቶቻችሁን የለገሳችሁኝ ያላችሁ። ያው እንግዲህ ምንድነው እኔ አዲስ ዓመት ሲመጣ ብዙ ነገር ታቅዳላችሁ አይደለ? ብዙ ነገር ታስባላችሁ አይደለ? እነዚህ ልጆች ግን ሀሳብና እቅድ ሳይሆን የሚበሉትና የሚጠጡትን ነው የሚያስቡት፣ የሚጨነቁት። እኔ ደግሞ ይሄ ነገር ላይ ቶሎ ብዬ ብድግ ያልኩት ወይም ወደዚህ ነገር ውስጥ ቶሎ ብዬ የገባሁት በእነሱ ቦታ ላይ ስለነበርኩ በጣም ለጥቂት ነው ያመለጥኩት ይህንን ነገር። እውነቴን ነው የምላችሁ፣ ለጥቂት ነው ያመለጥኩት። ይሄንን ቪዲዮ እያያችሁኝ ያላችሁት እዛ ያደጋችሁ ልጆች እና አሁን ራሳችሁን ችላችሁ በተለያየ ሙያ ውስጥ ያላችሁ፣ ራሳችሁን ቤተሰብ መስረታችሁ ስራ ይዛችሁ የራሳችሁን ኑሮ እየኖራችሁ ያላችሁትም በጣም ለጥቂት ነው ያመለጣችሁት። ግልጹን ነው የምነግራችሁ። ይሄ ነገር በእናንተ ላይም ሊሆን ይችል ነበር። ስለዚህ ዝም አትበሉ። እኔና እኔ መሰል ብቻ ልጆች፣ የተወሰነ ልጆች ብቻ ብንጮህ ዋጋ የለውም። በጋራ ግን ብንነሳ አሪፍ ነው። ሁለተኛ ነገር ሁለቱንም የመጀመሪያውንም የዚህ የስልክ ቃለ ምልልስ ላይ የመጀመሪያውንም ባለስልጣን ሁለተኛውንም ባለስልጣን የስራ አስኪያጆቹ፣ ዋና ስራ አስኪያጁም ምክትል ስራ አስኪያጁም ለሰጡኝ መልስ በጣም አመሰግናቸዋለሁ። አክብረውኝ አውርተውኛል። እውነት ለመናገር አንዳንድ ሰው በንግግር ውስጥ ተሳድቦ የሚዘጋ አለ፣ አውቀዋለሁ። በሌላ ሚዲያዎች ላይ አጋጥሞኛል። እኔ በሬዲዮ ላይ ብዙ ጊዜ ቆይቻለሁ። እኔና በሬዲዮ ላይ አንዳንድ አካላትን ቀጥታ ስናወራቸው፣ በፊት ነው የምላችሁ፣ ከ10 ዓመት በፊት ነው የማወራችሁ። ተሳድቦ ሁሉ የሚዘጋ አለ። Live ላይ ቀጥታ አየር ላይ ተሳድቦ ሁሉ የሚዘጋ አለ። ስለዚህ እነዚህ ሁለቱ አመራሮችን ለሰጡ መልስ በጣም አመሰግናለሁ። ግን ለእኔ ተገቢ አይደለም ብዬ ወይም ደግሞ እውነታውና የተወራው ነገር አንድ አይደለም። Still ጥያቄ አለኝ እኔ በውስጤ በልቤ፣ የምሬ ነው የምላችሁ። Still የእኔ ልጅ ቢሆን ወይም ደግሞ እኔ ብሆን በዛ ቦታ ላይ ምንድን ነው የሚሰማኝ? ምንድን ነው የሚሰማችሁ? ይሄ ነገር ድርጅቱ ድንገት ተነስቶ የሚዘጋ ከሆነ ይሄ ወንጀል ነው፣ አብረን እንዋጋለን ብለውኛል። So መነሳት አለባቸው ማለት ነው። ሁለተኛው ያናገርኳቸው ከሜሽን ፎርሜሽን ያናገርኳቸው አስተዳደር ዋና ስራ አስኪያጁ ወይም የሜሽን ፎርሜሽን ኃላፊው ይሄ ነገር እውነት አንተ እንደምትለው ከሆነ በጋራ እንዋጋለን ብሎኛል። ስለዚህ መዋጋቱን አሁን መጀመር አለብን ማለት ነው። ጦርነቱ አሁን ነው የተጀመረው። እነዚህ ልጆች በፍጹም ሜዳ ላይ መውደቅ የለባቸውም። ወላጆቻቸው እኮ ቤተሰቦቻቸው እኮ አንችልም፣ እባካችሁ አሳድጉልን። እሺ ቤተሰብ የሌላቸውስ? ከሆስፒታል የተወሰዱትስ? ቤተሰብ እናት አባት የሞተባቸውስ ወዴት ነው የሚደረጉት? የት ነው የሚሄዱት? እስኪ ለእነሱም እናስብ። እኔ ጥያቄ ነው የሆነብኝ። እኔ ግራ ገብቶኛል። እስኪ እናንተ የሚሰማችሁን ንገሩኝ። ቤተሰብ የሌላቸውስ? እናት አባቶቻቸው በሕይወት የሌሉትስ? እናትና አባቶቻቸው የጠፉባቸውስ ወዴት ነው የሚሄዱት? በጣም ሚጤጤ ሚጤጤ ልጆችም እኮ አሉ። እነሱስ ወዴት ነው የሚሄዱት? እስኪ ይህን ነገር እናንተም ቆም ብላችሁ ያስቡበትና ተመልካቾችም እባካችሁ በስሜታዊነት ብቻ ሳይሆን አግባብ ባለው መንገድ ጠይቁልን። ይህን ነገር ጠይቁልን። ይሄን ነገር እኔ ለቪዲዮ ለ like አይደለም፣ ለ subscribe፣ ለምናምን ለሚዲያ እንትን አይደለም። ሁለት ሰው ይኸው ከፈለገ ግን ቢያንስ ሀሳቡን ተረዱት፣ ጭንቀታችንን ተረዱ። እኔ ብቻዬን አልቅሼ ብቻዬን ጭዌ ብቻዬን ባወራ እችን ያህል ጥቅም የለኝም ለነሱ። የኢትዮጵያ ሕዝብ ግን አንድ የተነስቶ የእነዚህ ልጆች መጨረሻ ማወቅ እንፈልጋለን። ስለ አብዲ ቦሪ መዘጋት አለመዘጋት አይደለም ጩኸቴ፣ እሱ አይደለም። አብዲ ቦሪ አይዘጋም ተባለ አይደለ? አይዘጋም። ግን ድርጅቱ ውስጥ ያሉ ልጆች ባልታወቀ ምክንያት እኛም ባላወቅነው እየወጡ ነው፣ እየወጡ ነው። ወደ ግማሹ ወደ ቤተሰብ እየተመለሰ ነው። ግማሹ የሚሆነውን ነገር ቆም ብሎ እየጠበቀ ነው። አንዲት ልጅ ቅድም ነግሬያቸዋለሁ። አንዲት ልጅ ብቻ አዲስ አበባ ለሚገኝ ለአንድ ድርጅት ተሰጥታለች። Special need የምትፈልግ ልጅ። ከዛ ውጭ ግን ሌሎቹ እድሜያቸው ሳይደርስ እድሜያቸው ደርሶ ደግሞ መጀመሪያም ሊወጡ የተዘጋጁትን ደግሞ አፈጣጥኖ አፈጣጥኖ እንትን አድርጓቸዋል፣ መንገድ አስይዟቸዋል። በቃ በቃ እኔ የምለውን ነገር ደግሞ ልንገራችሁ። ባለፈው ባለስልጣኑም ብለውታል፣ ስራ አስኪያጁም ብለውታል። አንድ ድርጅት አቅም ካነሰው ወይም አቅም ካጣ፣ ገንዘብ ካጣ፣ መዝጋት ይችላል፣ ሊዘጋ ይችላል፣ ችግር የለውም። እኔ በዚህ ላይ ጥያቄ የለኝም። አብዲ ቦሪ የህፃናት ማሳደጊያ አቅም ካጣ፣ ማሳደግ አልችልም፣ አቅቶኛል፣ ልጆቹን ከዚህ በላይ ማስተዳደር አልችልም ካለ እዛ አካባቢ ላሉ የህፃናት ማሳደጊያዎች ምን እንዲደረግ ይደረጋል? እንዲሰጡ፣ ልጆቹ እንዲሰጡ ይደረጋል። አለበለዚያ ደግሞ በተገቢ ሁኔታ መንግስት ወይም የህፃናትና ሴቶች ጉዳይ ይህን ነገር ይዞት በዚህ በዚህ ጉዳይ ልጆቹን አልቻልኩም፣ ስለዚህ ምን ይሻላል ብሎ ከህፃናትና ሴቶች ጉዳይ ጋር ተማክሮ ልጆቹ የሆነ መፍትሄ ይሰጣቸዋል እንጂ ድንገት ተነስቶ ወደ አስረከቡት ቤተሰብ መመለስ ማለት ይሄ በጣም አላቅም የልጆች ጨዋታ ይመስለኛል። ይሄ የህይወት ጉዳይ ነው። ተረዱኝ፣ የማወራውን ተረዱኝ። አሁንም በጭፍን ጥላቻ ወይ ከማንም ጋር የሆነ ከሆነ ሰው ጋር ችግር ኖሮብኝ ምናምን አይደለም። እንድትረዱኝ እፈልጋለሁ። ከሰው ጋር ከማንም ጋር personal ችግር የለብኝም። የልጆቹ መጨረሻ ግን ያሳዝነኛል፣ ያስጨንቀኛል። ለዛ ነው አሁንም አሁንም ደጋግሜ ልጆቹ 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 እያልኩ እማወራው የልጆቹ መጨረሻ ስለሚያስጨንቀኝ ብቻ ነው። ይሄ ነገር የሁላችሁም ትኩረት ያስፈልገዋል። ሀሳብ ለሰጡኝ፣ ስልክ ደውዬላቸው ላነሱልኝ ባለስልጣናት፣ ሁለቱ ባለስልጣናት ግን በጣም አመሰግናቸዋለሁ። ከዛ ውጭ ግን አሁንም የልጆቹ ጉዳይ ግን አልተዘጋም፣ አልተዘጋም። Still ልጆቹ እየተሰናበቱ ነው። እስካሁኑ ልጆቹ ቦታ ቦታ እያስያዟቸው ነው ባልታወቀ ምክንያት፣ እኛም በማናውቀው ምክንያት ልጆቹን ቦታ ቦታ እያስያዙ ነው። ይሄ ማረጋገጫ አለኝ 100%። በነገራችን ላይ ለማወራት ነገር እያንዳንዷ ማረጋገጫ አለኝ፣ ማረጋገጫ አለኝ። ማስረጃ ስላለኝ ነው የማወራው። ከመሬት ተነስቼ ያወራሁት ነገር የለም። ማስረጃ አለኝ። እኔ ማስረጃ ይዤ ነው። እደግመዋለሁ። ማንንም በክፉ ስሙን ማንሳት አልፈልግም። ቀጣይም ለምሰራቸው ለሌሎች ጉዳዮችም ለወደፊቱም ይሄ ሚዲያ ታማኝ ሆኖ ነው የሚሄደው። ኤማ ሚዲያ የኔ ብቻ አይደለም፣ ሌሎች ባልደረቦች አሉ። ከባልደረቦቼ ጋር ተማክሬ ተነጋግሬ ምን መደረግ አለበት፣ ምን መስራት አለብን፣ ማስረጃው የት አለ፣ ይኸው ብለን ማስረጃዎችን አሰባስበን ነው እየሰራን ያለነው። የሆነ ነገር happen ቢያደርግ ማስረጃ የት አለ ቢባል ይኸው ብዬ ማሳያቸው ለሚዲያ መውጣት የሌለባቸው ማስረጃዎች አሉን። ከመሬት ተነስቼ አላወራም። እርግጠኛ ሆኜ ነው ማወራችሁ። እዛ መጥቶ ያደጋችሁ ልጆች በጣም ነው ልባችሁ የተነካው። ታውቁታላችሁ የአብዲ ቦሪን ድርጅት ምን አይነት ድርጅት እንደነበረ። እውነት እየደወላችሁ በጣም አስተያየታችሁን ሰጥታችሁኛል። ያለቀሳችሁ አላችሁ። በጣም ነው የሚጨንቀው። አዎ እኛም አሳልፈነዋል። ያንን ስሜት ውስጥ ነን ያለነው። ስለዚህ በጣም አመሰግናችኋለሁ። እስከዚህ ሰዓት ድረስ አብራችሁኝ ስለነበራችሁ በጣም አመሰግናለሁ። እንግዲህ አሁንም ደግሜ ደጋግሜ የምለው ለአብዲ ቦሪ ልጆች ለህፃናቱ ድምፅ ሆኗቸው ልጆቹ ቢያንስ መጨረሻው፣ እኔ ስለ ድርጅቱ ስለ ምናምኑ አይደለም፣ እሱም ቢያንስ እኔ በፎቶም ቢሆን አለን ድርጅቱን እንኳን ድርጅቱን አይደለም ካለ እንኳን በህይወት አልፏል። ድርጅቱ ችግር የለም። እኔ አብዲ ቦሪ መዘጋቱ አለመዘጋቱ አይደለም ዋና እንትኔ፣ ግን ልጆቹ መጨረሻቸው ያሳዝናል። 120 130 ምናምን ልጅ ነበር በአንድ ጊዜ የሚይዘው ድርጅቱ። አደላድሎ ልንገራችሁ፣ ዝንጥ አድርጎ 120 እና 130 ሰው በደንብ ይይዝ ነበር። 40 ልጅም አያክልም አሁን ይሄን እዛ ውስጥ ያለው በእርግጠኝነት ወይ 40 ወይ ከዛ ያነሰ ሰው ነው ያለው። ህጻናት ናቸው ያሉት። ቀድሞ የነበሩት ሞግዚቶች ብዙዎቹ ተሰናብቷል። በምን ጉዳይ ባላቅም፣ ጉዳዩን ባላቅም ውስጥ የነበሩት ብዙዎቹ ተቀያይረዋል። 20 ዓመት 30 ዓመት ከድርጅቱ ጋር የነበሩ ሰራተኞች አሁን በቅርብ በዚህ 3 እና 4 ዓመት ውስጥ ተሰናብቷል።
እኔ ደግሞ በጣም የሚያናደኝ ነገር አንድ ነገር ልንገራችሁ። የሆነ ድርጅት ላይ ስትሰሩ እርስ በርስ መናበብ መቻል አለብናል። እኛ እኮ ልጆች ነን። እንደውም ታላላቆቻቸውን እንደዚህ አይነት እንትን ውስጥ ከገቡ ከባድ ነው። እርስ በርስ አለመናበብ ነው ያየሁት። በተለይ ከስልክ ምልልሱ ምን ታዘብክ ብትሉኝ፣ ከስልክ ምልልሱ እርስ በርስ አለመናበብ፣ አንዱ ያደረገው ነገር ሌላኛው ደግሞ አያውቀውም። እንዴት ይሄ ነገር ሊሆን ቻለ? ሁለተኛ ነገር ደግሞ 100% እርግጠኛ ሆኜ ልንገራችሁ፣ ሜሽን ሳያውቀው አብዲቦሪ ውስጥ ምንም ነገር እንደማይደረግ አውቃለሁ። እንግዲህ ሌላ ጫና ካለ አላውቅም፣ ስለ ሌላው ጫና አላውቅም። ይሄ ነገር ይሄ የኔ ስሜት ነው፣ የግል ስሜቴ ነው። ምናልባት በዚህ ላይ ሀሳብ ካላችሁ እናንተም አጋሩን፣ comment አድርጉ፣ ደውሉ። በጣም አመሰግናችኋለሁ አብራችሁኝ ስለነበራችሁ። ክብርና ምስጋና ለፈጣሪውን፣ እናንተንም አመሰግናችኋለሁ። መልካም ቀን።